ራሷ ናት። ይህን ፊቷንማ መቼም ከአእምሮ ሊጠፋ አይችልም።
እርኩስ ነው ማለት ነው የማማን ህይወት ያበላሸው።
ሱራፌል፣ አሁንም እኔን ለማዳን ብለህ ከሆነ
ራሴ ማዳን ፈልጋለሁ። ህሊናዬን ማጽዳት ፈልጋለሁ። በምሽትም ቢሆንም የገጨዋት መልኳን ግን በፍጹም አልረሳውም። እባክህን ጥለኸኝ አትሂድ እያለች እኔ ግን ጨክኜ እዛው አስፋልት ላይ ጥያት ሄድኩ።
እባክህ አሁን የምታወራውን ነገር አላደረግኩትም በለኝ።
አድርጌዋለሁ ቤዛ። ከፈለግሽ ለሳሚ ነግረሽ እንዲያሳስረኝ ማድረግ ትችያለሽ። እኔ ጋር በየጊዜው ከአንቺ የደበቅኩት ገንዘብ አለ። ይሄ ነው አንዱ ሚስጥሬ።
ለካ እስከ ዛሬ ምንም ከማላውቀው ሰው ጋር ነበር እድሜን የጨረስኩት።
ከዚህ በኋላ በደንብ ታውቂኛለሽ። ምክንያቱም እዚህ ተቀምጦ የሚያወራሽ ሱራፌል የትናንቱ ሱራፌል አይደለም። የልጅቷን ሙሉ የሕክምና ወጪ እኔ መሸፈን እፈልጋለሁ።
ቆይ እስከ ዛሬ እንደዛ ስትሰቃይ የት ነበርክ?
እስከ ዛሬ ያለችበትን አላውቅም ነበር። ምናልባት እዛው ሞታብኝ እታሰራለሁ ብዬ ስለፈራው እዛው አስፋልት ላይ ጥያት ነበር የሄድኩት።
በጣም ጨካኝ ነህ፣ እርጉም ሰው ነህ ሱራፌል።
ይህ ውሳኔ ወንድሟ ነው። ከፈለግሽ አሁን ሁሉንም ነገር ነግረሽው ሊያሳስረኝ ይችላል።
ቆይ አሁን የተናገርከው ነገር በሙሉ እውነት እንደሆነ በምን ማረጋገጥ እችላለሁ?
ምክንያቱም ከዚህ በኋላ አንቺን ምንም ነገር መዋሸት አልፈልግም። ምናልባት የአንድ ወር ጊዜ ከሰጠሽኝ ያበላሸሁትን ሁሉም ማስተካከል እችላለሁ። የሳሚን እህትንም ጨምሮ ማለት ነው።
ፈጣሪ ሆይ አሁንስ ማበዴ ነው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለው። እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ እናንተ? ደህና ናችሁ ወይ? እንግዲህ በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ ሁላችሁም። እንዲሁም በሀገር ውስጥም በሀገር ውጭም ሆናችሁ የምትከታተሉኝ ውድ የቻናሌ ቤተሰቦች እንዲሁም በጣም በቃ ለምታበረታቱኝ ለምትሰጡኝ አስተያየት እጅግ በጣም አመሰግናለሁ እያልኩ ማለት ነው። ዛሬ እያላችሁ የመጣሁት እንግዲህ ቤዛ ክፍል 23 ነው ማለት ነው። ክፍል 23 እንግዲህ በጣም ደስ የሚል ነው። በጣም ብዙ ነገር እያየንበት ነው ማለት ነው። በነገራችን ላይ ምርጥ ድራማ እየሆነ ነው። ያው አንዳንድ ዝባዝንኬ አሉት፣ ዝባዝንኬ የሆኑ ወሬዎች አሉት። ግን ቢሆንም ደግሞ እንደዛም ሆኖ በጣም ደስ የሚል ነው ማለት ነው። ከዛ ላይ አንዱ ደስ የሚል ነገር የሚያደርገው በሰዓታቸው መልቀቃቸው እና ብዙ የኢትዮጵያ ድራማዎች አሁን ተጀምረው የሚጠፉ ድራማዎች አሉ። ብዙ ጊዜ በቃ አጀማመራቸው በጣም የሚያምር ይሆንና በዛው እልም ብለው የሚቀሩ ድራማዎች በጣም ብዙ አሉ። ያው ይሄ ሊመሰገን ባይችልም መቼም ደህና ነው ብዬ ነው የማስበው ማለት ነው። እና ከዚህ በላይ ብዙ ክፍሎች እንደሚኖሩት ተስፋ አደርጋለሁ። ለዛሬ እንግዲህ ካየኋቸውና ከአስተዋልኳቸው ነገሮች አንዳንድ ነገር እላችኋለሁ ማለት ነው። አብራችሁን ቆዩ፣ ተከታተሉኝ። እንግዲህ እኔ ዛሬ በቃ ካየሁት ነገር በእውነት የሱራፌል መጸጸትና የሱራፌል እንደዚህ ከልቡ ለማውራት ከልቡ በቃ ቤዛን ከልቡ ነው ያፈቀራት። ከዛ ላይ ደግሞ ተጸጽቶም እንግዲህ ያደረገውን ተናግሯል ማለት ነው። አሁን የቀረው አንቺን መርዤሽ ነበር፣ አንቺን ልጋልሽ ነበር፣ ከቲጂ ጋር ሆኜ መርዝ ላበላሽ ነበር ማለት ነው እንጂ የቀረው ያው ተናግሯል ማለት ነው። ግን እኔ እኮ ለሚስቴም ያልተመለስኩ ነኝ፣ እኔ የማረባ ሰው ነኝ ምናምን ሲላት እንዴት ማለት ምናምን አላለችውም። ምክንያቱም ታውቃለች ሊገላት እንደነበረ ስለምታውቅ ማለት ነው።
ያው ቤዛ ችላ ችላ ትለዋለች በነገራችን ላይ ነገሩን እንጂ እሱ በትክክል አንቺንም መርዤሽ ነበር፣ አንቺንም ልገልሽ አስቤ ነበር እንደማለት እያሰበ ነው ማለት ነው። እና ሳሚ ደግሞ በጣም እኔ በቃ ከሚገባው በላይ በድላኛለች፣ ሁለት ጊዜ ጥላኛለች፣ አንዴ በፍቅሯ አንዴ በክደቷ ነው ያለው ማለት ነው። እንደዛ የሚያስብል ደረጃ የደረሱ እንኳን አይመስለኝም። ምክንያቱም ፍቅር እንደዚህ በድንገት በእርግጥ በእይታ በአንድ እይታም ፍቅር ይዛን፣ ግን ደግሞ በድንገት እሷና እሱ ተዋደው እንደገና ገደለች፣ ሞትኩላት፣ ሄድኩላት የሚያስብል ፍቅር ላይ አልመሰሉኝም ማለት ነው። ከመጀመሪያውም ሲጀመር በቃ ያስጠላኝ ፍቅር ቢኖር በቃ የቤዛና የሳሚ ፍቅር ምንም ያልጣመኝ ነገር ነው። አዎ ደስ ይላል። ቤቷ ገብቶ ህይወቷ እንዳተረፈላት ቢታወቅም ግን እሱ እንድታፈቅረው የምችልበት መንገድ አንዳችም ነገር የለም። እሱ ከመቀለድና ከመሳቅ አንዳንድ ነገሮችን ከማድረግ ውጪ ለፍቅር የሚሆን ወይም እሷ እንድታፈቅረው እያደረገው ነገር ምንም አይነት ነገር የለም ማለት ነው። ስለዚህ በሳሚም አይፈረድም። ምክንያቱም ያደረገው አስተዋጽኦ የለም እሷ እንድትወደው። እዛ ተዋደርን ተፋቀርን ብለው መጨረሻቸውም ደስ አላለም ማለት ነው። እና ሉሲ ደግሞ ያው እንግዲህ ደስ የምትል ልጅ ናት። ግን ሉሲና ሳሚ ራሱ አንድ ላይ እንደሆኑ እኔ አልፈልግም ማለት ነው። በእኔ እይታ በቃ ሳሚን ሳየው በቃ ለፍቅር የሚሆን ሰው አይደል፣ ወላ ለቤዛ ወላ ለሉሲ የሚሆን ሰው አይደለም ብዬ ነው የማስበው ማለት ነው። ምክንያቱም እሱ ለቀልድና ለጨዋታ እንጂ ለቁም ነገር የሚሆን አይደለም። አንዳንድ ሰዎች በህይወታችን ራሱ ከሚያጋጥሙን ነገሮች ማወቅ የምንችለው በጣም አንዳንድ ሰዎችን በጣም እንዲቀርቡን እንፈልጋለን፣ ግን ደግሞ ለቁም ነገር የማንፈልጋቸው አይነት ወንዶች አሉ አይደለ? እንደዛ ማለት ነው አድርጌ ነው የማስበው። ከዛ ላይ ደግሞ ዶክተሩ እንግዲህ የቤዛ ጥላት ከጥላቶቿ አንዱ ሆኖ ይገኛል ብዬ ነው የማስበው። ምክንያቱም እንዲህ አድርጊ እንዲህ አድርጊ ቤትሽና ሽጭና እኔ ልግዛሽ የሚላት ራሱ አውቆ ነው። ሆቴሏንም በዲያ ያስያዘባት ሰውዬ ቢኖር ዶክተሩ ይሆናል ብዬ ነው የማስበው። የአራጣ ብር አበዳሪ ነበር አባትሽ እንደዚህ ነበር እንደዚህ ነበር እያለ ወሬው ሁላ አልጣመኝም። ከዛ ላይ ከትጂ ጋር ተመሳጥሮ እየሰራ ስለሆነ ከጥላቶቿ አንዱ መስሎ የሚታየኝ ዶክተር ነው ማለት ነው። ስለዚህ አሁን እኔ በጣም እያሳዘነኝና ያንትን ያን ክፋቱ እያለ ግን እያሳዘነኝ ያለው ማነው ብትሉ ሱራፌል ነው። እውነትም ከልቡ ተጸጽቷል። ከልቡ በቃ ለሁሉም ነገር የሚያደርገው ከልቡ ነው። ግን አንድ ነገር አለ ማለት ቤዛ የካንሰር በሽተኛ ነኝ ብላ ነበር አይደል? እንደ አሁን ስለ በሽታውም ስለምኑም እያወራች አይደለም። እንደውም ለ15 ቀንና ለወር ጊዜ ስጭኝ ሲላት ምን እያለች ነው? እሺ እያለች እየተስማማች ነው ያለችው ማለት ነው። ይሄ ማለት እኔ ያለኝ ጊዜ ትንሽ ጊዜ ነው። ስለዚህ የሳሚን እህት ደግሞ አሳክሜ ዲናልኝ ከዛ ይቻት ብሞት እንኳን አይቆጨኝም። ምክንያቱም እሷ እንደዚህ ሳላደርግ እንድሞት አልፈልግም እንደማለት ገንዘቧ ላይ ነው ትኩረቷ ማለት ነው። በቃ ቤቱ ይሸጥ፣ ቤቱ ይሸጥ፣ በ15 ቀን ውስጥ ካልወደድኩህ ቤቱ መሸጥ አለበት ወይ ቃል ግባልኝ ስትል እሱ ጥርጣሬ ውስጥ ነው ያለው። እውነትም ልትከደኝ ነው፣ እውነትም ደግሞ ልታታልለኝ ነው ማለት ነው እንጂ የእውነት ልቧ ተመልሶ ወይም ደግሞ የእውነት ገንዘቡን እንትን አትልም ማለት ነው ብሎ እንዳያስብ፣ እሷ ግን ትኩረቷን ሁሉ ገንዘብና ገንዘብ ላይ ብቻ እንዳደረገች እያሳየችው ነው ማለት ነው። እንግዲህ ሁላችንም ከእንደዚህ አይነት ነገር ፈጣሪ ይጠብቀን፣ ካስመሳይነት ማለት ነው። በትዳር ውስጥ እየተኖረ ካስመሳይ ጓደኛም ይጠብቀን ባይ።